ሼክ ልንጀምር ነው። እሺ፣ አንድ ጀመርክ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የቢቢኤን ተከታታዮቻችን እንደዚሁም ደግሞ በሌላ ካሜራ የምትከታተሉን የተጅዊድ በአማርኛ page ተከታታይ ወንድምና እህቶቻችን እንደምናመሻችሁ፣ የአላህ ሰላምና እዝነት በእናንተ ላይ ይሁን። ኢንሻአላህ እንግዲህ ያው ዛሬ ቀደም ብለን በጽሁፋችን ላይ ወይም ደግሞ በመግቢያ ጽሁፋችን ላይ ለማስፈር እንደሞከርነው ዛሬ የኡስታዝ ጀማል መሐመድ ተጅዊድ በአማርኛ ከአሁን በፊት የታተሙት ሁለት መጽሐፍቶቹን የምናውቃቸው መሆኑ ይታወሳል። አሁን ደግሞ ዛሬ ሶስተኛ መጽሐፉን አስመልክቶ ቆይታ እናደርጋለን። ከኔ ጋር እንግዲህ የምትወዳቸው የምታከብሯቸው መሻይኮቻችን አሉ እኛ ጋር። እነሱ ሼክ አሊ ሰማ እና ሼክ አሊ ገርባሉ። ከዛ ባሻገር እንደገና ወንድማችን ኡስታዝ ጀማል መሐመድ አለ። እንደዚሁም ደግሞ ወንድም መሐመድም አለ ከኔ ጋር። ሌሎቻችንም ወንድሞቻችን አለን። እንግዲህ ድምፁ እየተሰማ እንደሆነ ተስፋ አለን። ስለዚህ ይህንን ተጅዊድ በአማርኛ መጽሐፍን አስመልክቶ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። በተለይም ደግሞ ወጣትነትን በተመለከተ ወጣቶች በዲናቸው ላይ ማበርከት የሚገባቸውን አስተዋጽኦ በተመለከተ እንደዚሁ መሻይኮቻችን ይመክሩናል ማለት ነው። ኢንሻአላሁ ተዓላ በቀጥታ ፕሮግራማችንን የምንከፍተው በአላህ ሱብሓነሁ ወተዓላ ቅዱስ ቃል በሆነው በቁርአን ነው የምንጀምረው። ወንድማችን መሐመድ ቁርአን አሰምቶን ፕሮግራማችንን እንጀምራለን ማለት ነው። ከኛ ጋር በመሆን ፕሮግራማችንን በመከታተል እንደዚሁም ያላችሁን አስተያየት በ page ኦቻችን በ inbox ወይም ደግሞ እዚሁ ላይ በ comment ስታስቀምጡልን እኛ ደግሞ እነዛ መነሻ አድርገን ሀሳቦቻችሁን መልሰን ወደ እናንተ የምናደርሳችሁ ይሆናል። በመስተንግዶ በኩል እኔ ወንድማችሁ ሙሃጅሩ አቡ ከውሰር አለሁኝ አብሬ። ወንድማችን መሐመድ በቀጥታ ማይኩን ለሱ ሰጣለሁኝ። በቁርአን ይጀምርልና ባረከላሁ ፊኩም።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم وأنا أدعوكم إلى العزيز الغفار. لا جرم أن ما تدعونني إليه ليس له دعوة في الدنيا ولا في الآخرة وأن مردنا إلى الله وأن المسرفين هم أصحاب النار. فستذكرون ما أقول لكم وأفوض أمري إلى الله إن الله بصير بالعباد.
ባረከላሁ ፊኩም ወንድማችን መሐመድ አላህ ሱብሓነሁ ወተዓላ ይጨምርለት። እንግዲህ የተወደዳችሁና የተከበራችሁ ውድ የቢቢኤን ተከታታዮቻችን፣ ተመልካቾቻችን እንደዚሁም የተጅዊድ በአማርኛ page ተከታታይ ወንድምና እህቶቻችን ቀደም ሲል ፕሮግራማችን እንዳስተዋወቅናችሁ ዛሬ የቆይታችን የቀጥታ ስርጭት ቆይታችን የኡስታዝ ጀማል መሐመድ ተጅዊድ በአማርኛ የተሰኘውን መጽሐፉን አስመልክቶ ነው። ይህን መጽሐፍ እንግዲህ ከአሁን በፊት ሁለት መጽሐፍቶችን እንዳዘጋጀና ወደ እናንተ እንዳደረሰ የሚታወቅ ነው። አሁን ደግሞ ሶስተኛ መጽሐፉን በተሻለ ጥራትና በተሻለ ሁኔታ አዘጋጅቶ ለእናንተ አቅርቦላችኋል። እዚህ አስተያየቶቻችሁ ላይ ተጅዊድ በአማርኛ በዋትሳፕ ለምን ተቋረጠ የሚልም አስተያየት እያየሁ ነው። ይህንንም እንግዲህ ወደ በኋላ ላይ የምንመለስበት ይሆናል። እስኪ አሁን እንደው ስለ መጽሐፉ ሁኔታ አጠር አድርጎ ይነግረን ዘንድ የመጽሐፍቱን አዘጋጅ የተጅዊድ በአማርኛ አስተማሪያችንን ኡስታዝ ጀማል መሐመድን በቀጥታ መድረኩን ለሱ ሰጣለሁ። ኡስታዙና ባረከላሁ ፊክ። እንግዲህ በቅድሚያ ያው እንኳን ደስ ያለህ። ደጋግመን እንደምንለው ሁሉ ሸባብ ነህ፣ ወጣት ነህ። እንግዲህ ለህዝብ ለሙስሊሙ ማህበረሰብ እያበረከትክ ያለው ነገር ሁሉም የሚያውቀው ነገር ነው። ቁርአንን በአግባቡ እንቀራ ዘንድ እንግዲህ መጽሐፍቶችን ከማዘጋጀትና የ live ቀጥታ ስርጭትም ከማስተማር ጀምሮ በተለይ በአሁኑ በቅርቡ ሪያድ ላይ የተከፈተው የአፍሪካ ቲቪ የቀጥታ ስርጭት ከስቱዲዮ የተጅዊድ እንግዲህ ትምህርት እየሰጠን ይገኛልና እስኪ ወደ መሻይኾቻችን ከማለፋችን በፊት ኡስታዙና እንደ የመጽሐፉን ሁኔታ ከባለፉት ሁለትና ሶስት መጽሐፍቶች አንድና ሁለት መጽሐፍ አንደኛ ሁለተኛ እትም ተዘጋጅቷል። ከነዛ በምንድን ነው የሚለየው? ያሁኑ እንዴት ነው አቀራረቡ? መጽሐፍቱንስ እዚህ ደረጃ ለማድረስ እንዴት ነበር እንቅስቃሴውና ሁኔታዎቹ የሚሉትን ባጭሩ ታስረዳንና ለማለት ነው። ባረከላሁ ፊክ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ ይህንን ፕሮግራም የምትከታተሉ ሁሉ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በቅድሚያ ይህን ነገር አሳስባችሁ ይህን ነገር ቦታ ሰጥታችሁት እዚህ ድረስ መታችሁ ይህን ነገር ለማስተላለፍ ስለጣራችሁ አላህ ስብሓነ ወተዓላ መልካም ተግባራችሁን ሁሉ መልካም ምንዳችሁን ከፍ አድርጎ ይክፈላችሁ እላለሁ። በተለይ ከመጀመሪያው ጀምሮ ማለት ይቻላል ወንድማችን ሙሃጅሩ በቢቢኤንም ጭምር እንደዚሁም ደግሞ በራሱም እየደወለን ቢሆን በርካታ ማበረታቻዎችን ከሚሰጡኝ ወንድሞች መካከል በዋነኛነት ተጠቃሹ ነው። እናም ጀዛከላሁ ኸይረን ነው የምለው። እንግዲህ ያው የእሱም አንደኛው ድርሻ አለበት ማለት እችላለሁኝ ከዚህ መጽሐፍ ላይ። ምክንያቱም ማበረታቻ የሚባለው ነገር ወይም ደግሞ ብዙ ጊዜ በርታ የሚል ሰው ሲኖር፣ ጠንክር፣ ግፋበት የሚል ሰው ሲኖር ያ የሚሰራውን ስራ ያለምንም ችግር ያለምንም እንቅፋት የመስራት አቅሙ ይኖረዋል። እና በጣም ጀዛከላሁ ኸይረን ነው የምለው። ያው በጣም ድጋፍ ከሚሰጡኝ ወንድሞቻችን መካከል በዋነኛነት ተጠቃሽ ነው። እንግዲህ ያው ቀደም ብዬ እንደጠቀስኩላችሁ። በተጨማሪ ወደ መጽሐፉ ጋር ስንመጣ እንግዲህ ትምህርቱን ሁላችሁም የምታውቁት ነገር ነው። ተጅዊድ የሚባለው ነገር ላይ ተጅዊድ ሲባል ብዙዎቻችን ቢያንስ ከተወሰኑ አመታቶች በፊት ከስያሜው ጀምሮ አናውቀውም። ተጅዊድ ምንድን ነው? ሐታ ለፍዙን ራሱ ብዙዎቻችን የማናውቀው፣ እንደውም ትምህርቱ አለ እንዴ እስከ ማለት ድረስ የደረስንበት አጋጣሚ ነበረ ያለው። እስከዚያ ደረጃ ድረስ አናውቀውም ማለት እንችላለን፣ ኢላ በተወሰኑ ክፍል ሲቀርና በተለይ ደግሞ ወደ አማርኛው ስንመጣ የተዘጋጁ መጽሐፎች አሉ፣ ማለት አሉ ተጠቃሽ የሆኑ መጽሐፎች። ነገር ግን እንደዚህ የተስፋፉ የሆኑ መጽሐፎች እስካሁን የሉም ማለት ይቻላል። ያው ያሉትም እንዳሉ ሆነው ማለት ነው። ተጅዊድ እንደሚታወቀው ንባብን ለማስተማር እስከሆነ ድረስ ቢያንስ በተለያዩ ገላጭ ፎቶዎች ሊሆን ይችላል፣ ከለሮች ሊሆን ይችላል። በእንደዚህ አይነት ነገሮች ካልታገዘ normally በጽሁፍ ብቻ ቢሆን ያን ያክል ጠቃሚነቱ የጎላ አይሆንምና ይህን ነገር ደግሞ ከማሳተሙ ክብድና አንጻር ብዙ ሰው የተሳተፈበት ነገር አልነበረም። ብቻ ግን አልሐምዱሊላህ ይሄ የአላህ ሱብሓነሁ ወተዓላ ተውፊቅ ሆኖ ከመጀመሪያው በተሻለ ሁለተኛ፣ ከሁለተኛው በተሻለ መልኩ ደግሞ ለሶስተኛው ህትመት አላህ ሱብሓነሁ ወተዓላ አብቅቶኛል። ይህንም የአላህ ሱብሓነሁ ወተዓላ ተውፊቅ ነው የምለው። በተጨማሪ መጽሐፉ የሚለየው ነገር አለ እንዴ ከመጀመሪያው ወደ ሁለተኛው፣ ከሁለተኛ ሶስተኛ የሚለው፣ መጽሐፉ ያው ተጅዊድ ቢሆንም ነገር ግን መጀመሪያውን ስንጽፍ መጀመሪያውን ስናዘጋጅ ያለን ተሞክሮ ካለን እውቀትም አንጻር ሁለተኛ ስናዘጋጅ የሚኖረን አንድ አይሆንም። ከመጀመሪያው የምንማረው ነገር እንኖራለን። ወደ ሁለተኛው ስንሸጋገር ያ ቀረ ብለን የምናስበውን ወደ ሁለተኛው እናሸጋግረዋለን። ከሁለተኛው ቀራ የምንለውንና መካተት አለበት ይሄን ሳይካተት ቀርቷል ብለን ቀረ የሚለንን ቦታ ደግሞ በሶስተኛ ደረጃ ላይ ደግሞ ተሻሽሎ የተሻሻለ የሚቀርብ የሆነ ህትመት ነው እና ከመጀመሪያው ሁለተኛው በጣም ቆንጆ ነበረ። ከሁለተኛው እንደገና ደግሞ ሶስተኛውም ደግሞ በተሻለ መልኩ፣ በተለይ ሶስተኛው ለየት የሚያደርገው ከሁለተኛውና ከመጀመሪያው ሶስተኛው ህትመት በተለይ ማስረጃዎችን ብንፈልግ ማለትም ከነዝም ማለት ነው የኢብን ጀዘሪ ረህመቱላሂ አለይህ፣ የኢማም ሙሐመድ ኢብን ጀዘሪ ረህመቱላሂ አለይህ አባባል የሆነው የሽስሞ ጀዘሪያ የሚባለው እሱ ላይ በተመለከተ አለ። ምሳሌ ሽስሞ አነሹ ፊ ቂራአት አሽር የሚል ክታባቸው ላይ፣ አተምሂዱ ፊ ቂራአት አሽር የሚለውም ላይ መጽሐፋቸው ላይ እነዚህ ሁሉም መጽሐፎች በጣም የታወቁና በኢብኑ ጀዘሪ የተጻፉ ተቀባይነትን በስፋት ያገኙ የሆኑ መጽሐፎች ናቸው። ከነዚህ የመነጨ ነው። በተለይ ዋቢ የተጠቀምኩት እነዚህን መጽሐፍቶች ነው እና በቀላሉ ማስረጃዎችን ብንፈልግ ከዚያው ከስሩ ላይ ማስረጃዎቹ ተቀምጠው ነው የምናገኘው፣ ነዝሙን ማለት ነው ከነ ትርጓሜው እንዲሁም ደግሞ ከነ ማብራሪያው ማለት ነው። በፊት ላይ የነበረው እንዳጠቃላይ አማርኛ ነበር ማለት እችላለሁኝ። ያሁኑ ግን አልሐምዱሊላህ ያው አንድ ርዕስ መጥቀስ ከፈለኩኝ ያን ርዕስ ተመርኩዤ የምጽፍበት ማስረጃ አለ። እንዲሁ እያለ እስከ መጨረሻው ድረስ ማለት ነው። እናም የሶስተኛው በተለይ በአሰራር በመጽሐፉ ከውስጡ በተጨማሪ ደግሞ በአሰራር የሁለተኛው ትንሽ የመገንጠል ባህሪ ነበረው፣ የከቨሩ ሽፋኑ ማለት ነው። ሀታ ውስጡን ሲገልጡት እንደዚህ normally ግልጥ የሚል አልነበረም። እነዚህን ችግሮች ያው በእርግጥ የዋጋ ችግር ስለነበር ነው። ያው ፋይናንስ የሚባል ነገር አለ አይደል? እሱ ነው ችግር የነበረው ለማሳተም ሁለተኛው። እንደገና ደግሞ እውቀቱም አይኖረንም። ሁለተኛው ስናሳተም ልምዱ ስለሌለንና የሚያውቅ ሰው ስለማናውቅ እንደዚህ አድርጎ ያሳተመም ስለማናውቅ ያው ያለን አማራጭ ጥሩ ነው ብለን የምናሳተመው የሁለተኛው ነበረ። ከሁለተኛው ደግሞ የምንለምደው ነገር ይኖራል፣ የምናውቀው ነገር ይኖራል፣ ጠይቀንም ቢሆን ማለት ነው። ከዛ የተሻለ በህትመት ደረጃ ላይ የትኛው የተሻለ ብለን ጠይቀን ያዘጋጀንበት ሁኔታ ነው ያለው። እና መጽሐፉ በጥንክርና ደረጃ አንደኛ ስፍ ነው፣ በኺያጣ ነው የተደረገው። ይህ ደግሞ መሆኑ መጽሐፉ በቀላሉ እንዳይቆረጥ ያደርገዋል። ለብዙ ቀናቶች እንዲቀጥል፣ ለብዙ ቀናቶች እንዲቆይ የመሆን አቅም አለው። ሌላው ውስጡ እንደ በፊቱ በጣም ወፍራም አይደለም፣ በተወሰነ መልኩ ሳሳ ያለ ነው። እንዲሁም ደግሞ normally ነጭ ወረቀት አይደለም ያደረግነው፣ ኸልፍያው ነው background የሚባለውን እሱን በተለያዩ color ኦች የተጠቀምነው። ልክ normally እንደምትመለከቱት color ኡ ያኔ በጣም ነጭ አይን አይወጋም። እንዳጠቃላይ አንድ ሰው ያ የሚያስተምረው የሚችለውን ነገር በሚያስተምርበት ጊዜ የሚያስተምረውን ነገር ተማሪዎች እንዲወዱት ፍቅር እንዲሰጡት ማድረግ መቻል አለበት። ይህንን ካደረገ ዝንባሌ ይኖራቸውና ለዛ ነገር ትኩረት ይሰጡታል። እና እኔ የሚያደረግኩት ሳስተምርም በጣም ጥረት የሚያደርገው ትምህርቱን ፍቅር እንዲኖራቸው ወደዛ ነገር ዝንባሌ እንዲኖራቸው የማድረግ ጥረት አደርጋለሁኝ። እንግዲህ ጥሩ ነው አይደለም፣ ይህ የእናንተ አስተያየት ነው። በመጽሐፉም ደረጃ ላይ ስንመለከተው መጽሐፉ ወደው ታምሯቸው ደስ ብሏቸው እንዲያነቡት የማድረግ ነው። አሁን ብዙ የተዘጋጁ መጽሐፍቶችን እናያለን። ምናልባት በሞራል የተወሰነ ጊዜ ከገዛም በኋላ እናስቀምጣቸዋለን፣ ወድቀው ይቀራሉ። ትራስ ነው የምናደርጋቸውና ያን ነገር እንዳይሆን ውበቱ አሸንፎን እንድናነበው የማድረግ ነገር ነው አሁን ላይ በጣም ትኩረት ያደረግኩትና እንደው ደግሞ የበለጠ ደስ የሚለው ያው ሪያድ ላይ ለምትኖሩ ወንድምና እህቶች ከዒድ በኋላ ማለትም አሁን የሐጅ ዒድ ማለት ነው፣ 10ኛው ቀን ነው ሐጅ ዙልሒጃ 10፣ በ12ኛው ቀን ሪያድ ላይ ሽስሙ እስቲራሐተ ሰላም በሚባለው ወይም ደግሞ የተለመደው እስቲራሐ ላይ የምንይዘው ማለት ነው፣ እዛ ቦታ ላይ ከኢሻ በኋላ ተገኝተን እንመርቀዋለን ኢንሻአላህ። ያው ይህንን መልእክት የምትሰሙ ኢንሻአላህ ከዒድ በኋላ በሁለተኛው ቀን ወይም ደግሞ 12ኛው ዙልሒጃ ላይ ኢንሻአላህ ተገናኝተን የበለጠ ደግሞ እንመርቀዋለን ቢኢዝኒላህ ብዬ ተስፋ አደርጋለሁኝ። እንግዲህ ይህንን ያው እንደ መልእክትም ነው እያሳለፍኩ ያለሁት ወንድም ሙሀጅሩ፣ ምናልባት ገና የተላለፈ ስላላደለና እንደገና ደግሞ ቦታውን የወሰነው ምርቃን መኖሩን እንደገና ደግሞ ቀኑን የሚወሰነው ገና በቅርብ ስለነበረ በዚሁ አጋጣሚ እንግዲህ 12ኛው ዙልሒጃ ላይ ተገናኝተን የበለጠ ስለ መጽሐፉ አይታችሁት መናገር ነው እንጂ ስለ መጽሐፉ እንዲህ ነው ብዬ ነግሬያችሁ አይደለም። የሆነ አድናቆት ሊሰጡ የሚገባው ወይም ደግሞ ለማንበብ ዝግጁ መሆን ያለባችሁ መጽሐፉን አይታችሁ ተራሳችሁ ውስጥ ላይ ደግሞ የበለጠ ተጠቅማችሁበት ወደ ተግባር ላይ እንድትቀይሩት ነው በዋነኛነት እንግዲህ የሚፈለገው። ከሞላ ጎደል የጠየከኝን ይሄንን ይመስላል። ጀዛከላሁ ኸይረን አኺ።
ባረከላሁ ፊኩም። በጣም አመሰግናለሁ ኡስታዝ ጀማል። እንግዲህ የተወደዳችሁና የተከበራችሁ ተከታታዮቻችን በቢቢኤን እና እንደዚሁም ደግሞ በተጅዊድ በአማርኛ ገጽ ላይ የምትከታተሉን ተመልካቾቻችን ኡስታዝ ጀማል እንግዲህ የሶስተኛ እትሙን መጽሐፉን አስመልክቶ ነው ማብራሪያ የሰጠን ማለት ነው።
እንደሰማችሁት በዚህ ማብራሪያው ላይ እንግዲህ ዋነኛ target ኡ ወይም ደግሞ የመጽሐፉን የማዘጋጀቱ ዓላማ እንዲሁ ዝም ብሎ መጽሐፉን አዘጋጅቶ ለማለፍ ብቻ ሳይሆን ሙስሊሙ ማህበረሰብ የቁርአንን ሁኔታ ወይም ደግሞ ለቁርአን ልዩ ትኩረት እንዲሰጠው ሲባል የቁርአንን ትርጓሜዎች ይዞ ወይም ደግሞ በቁርአን መስራት ብቻ ሳይሆን አቀራሩም ራሱን የቻለ ህጎች አሉት እና እነዚህን ህግጋት አስመልክቶ የበኩሉን አስተዋጽኦ ለማድረግና የኡማውን ወይም ደግሞ የሙስሊሙ ማህበረሰብ ክፍተት ነው ብሎ ያመነበትን ክፍል ነው እንግዲህ ለመስራት የሞከረው። በዚህ አጋጣሚ ኡስታዝ ጀማል እንደምታዩት ገና ማሻአላህ ወጣት ነውና ብዙዎቻችን ወጣቶች ለዲናችን ምንድነው እያበረከትን ያለነው የሚለውም ነገር ታሳቢ ይሆናል ማለት ነው። ይህንንም አስመልክቶ መሻይኾቻችን እዚህ ከኛ ጋር ይገኛሉ። ሼክ አሊ ሰማና ሼክ አሊ መሐመድ ገርባ እንደዚሁ ይገኛሉ አብረውን። እነሱም የሚያስተላልፉት መልእክት ይኖራል ውድ ተመልካቾቻችን። ስለዚህ በቀጥታ አሁን ወደ ሼክ አሊ ሰማ ሄዳለሁኝ። ሼክ አሊ ሰማ እንግዲህ በቃሉ ወረዳ በደቡብ ወሎ ዞን ቃሉ ወረዳ ሰማ የምትባል ከተማ አለች። እንግዲህ ከ2 ቀን ከ3 ቀን በፊትም በተጅዊድ በአማርኛ ገጽ ላይ ለማስተዋወቅ እንደሞከርኩት ይሄ ሼካችን በዛ አካባቢ ትልቅ ስራ ሲሰሩ የነበሩ ናቸው። በእምነታቸው ሳቢያ ነው እንግዲህ ለስደት የተዳረጉት። እዛ አካባቢ ገጠር አካባቢ ነው። እጅግ በጣም የሚያስደነግጥ ሽርክ ሲፈጸምበት የነበረ አካባቢ ነውና ይሄን አካባቢ ለማጥራትና ዲናቸውን እንዲያውቁ ጥረት ሲያደርጉ የነበሩ የሃይማኖት አባታችን ናቸው። ስለዚህ እሳቸውን እንግዲህ ኢንሻአላህ መድረኩን ሰጣቸዋለሁ። ለእሳቸው አንዳንድ ሀሳቦችን ያካፍሉናል ማለት ነው። ሼኸና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባረከላሁ ፊኩም። እንግዲህ እንደምታዩት ወንድማችን ኡስታዝ ጀማል መሐመድ ይህንን ተጅዊድ በአማርኛ መጽሐፍን አዘጋጅቷል። ይሄ የሶስተኛ መጽሐፉ ነው። በተለይ በስደት ላይ ሆኖ እንደዚህ ያሉ ነገሮችን መስራት እጅግ በጣም ከባድ ነው። እንግዲህ እርስዎም የመጽሐፉ ዝግጅት በሚደረግ ሰዓት ከጎኑ በመሆን አይተዋል፣ ተመልክተዋል እና እንደው ከዚህ አንጻር የመጽሐፉን ዝግጅት አስመልክቶ ይሄ መጽሐፍ ያለው ጠቀሜታ እንዴት ነው መግለጽ የሚቻለው? እንዴት ነው እናንተም ያው ቁርአን በማቅራት ረገድ እዚህም ከተሰደዳችሁ በኋላ ትልቅ እንቅስቃሴ እያደረጋችሁ ነውና ለዚህ ምን ያህል አስተዋጽኦ ያበረክታል? በኡማ ውስጥ ያለውን ክፍተት ለመሙላት የሚያደርገው ጠቀሜታ ምን ያህል ነው የሚለው እናንሳ እስኪ። ባረከላሁ ፊኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ወንድም ሙሃጅሩ ጀዛከላሁ ኸይረን ወባረከላሁ ፊክ። እንግዲህ ስለ ተጅዊድ በአማርኛ መጽሐፍ ዝግጅት ምን እንደሚመስል ያው በአዘጋጁ በኡስታዝ ጀማል ሙሐመድ የተብራራ ይመስለኛል። እንግዲህ የሚጠበቀው ካሁን በኋላ ያለው የሚጠበቀው ነገር ከኛ ይመስለኛል። ወንድም ኡስታዝ ጀማል ሙሐመድ የሚመለከተውን ለኡማው ያለውን ጭንቅ አሳይቶናል። ለኡማው ለዚህ ህብረተሰብ በተለይ በሀገራችን ላይ እንደሚታወቀው ዲነል ኢስላምን ለማስፋፋት ብዙ ስራ ይሰራል። ሁላችሁም እንደምታውቁት የፊቅህ ሐሪማዎች አሉ። የሐዲስ የሚማሩበት የምንማማርበት ብዙ ሐሪማዎች አሉ። እንደዚሁም ተፋሲር የነህዊ አሉ፣ ብዙ አሉ ማለት ነው። ነገር ግን ብዙውን ጊዜ በሀገራችን ማለት ነው፣ በተለይ በሀገራችን ብዙውን ጊዜ ስለ ቁርአን ተጅዊድ እንደዚህ ብዙ ቦታ ተሰጥቶት ብዙውን ጊዜ ለዙ ቦታ ተሰጥቶት ስንማማር አንገኝም ማለት ነው። ይሄ ነገር ለትልቅ ክስረት ዳርጎን ቆይቷል ማለት ነው። እንደምታውቁት ብዙ መሻይኾች ብዙ ዓሊሞች አሉ በሀገራችን ውስጥ። አብዛኛውን ስንመለከተው ቁርአን እንቅራ ብለን ወደ ቁርአን ወደ ቲላዋ ሲገባ የአብዛኛው ማለት ነው አቀራሩ ያው እንደምናውቀው ነው ማለት ነው። እንደምናውቀው ነው። ያው ብዙ መናገር አያስፈልግም። እኛን አሁን ከዛ እንድንወጣና ይሄ ነገር አሳስቦት ማለት ነው ወንድማችን ጀማል መሐመድ ከዛ አይነት ሁኔታ አሁን ያለው ትውልድ ከዛ አይነት ሁኔታ ወጥቶ ቁርአንን በተጅዊድ እንዴት ማንበብ አለብን፣ ቁርአንን እንዴት ላንብብ ብሎ አይደለም መጽሐፉን ያዘጋጀው። ያው እንግዲህ እንደምትመለከቱት ቁርአንን እንዴት ላንብበው ብሎ ሳይሆን ያዘጋጀው ቁርአንን እንዴት እናንብብ ነው። ይሄ ለራሱ ትልቅ መልእክት አለው ማለት ነው።
ቁርአንን እንዴት እናንብብ ብሎ ማዘጋጀቱ ሁላችንንም የሚመለከት የሆነ ነገር ነው ማለት ነው። አላሁ ስብሓነሁ ወተዓላም ወረቲል ቁርአነ ተርቲላ ነው ያለን። ቁርአንን በተጅዊድ ማንበብን አንብብ ነው የተባልነው። አሁን አንብብ የሚለውና አንብቡ የሚለው ይለያያል። አንብብ የሚለው ነገር እያንዳንዳችንን ይመለከተናል ማለት ነው። እያንዳንዳችንን ይመለከተናል። ይህ ደግሞ እንዲሁ ዝም ብሎ ቁርአን በተጅዊድ ማንበቡ ደግሞ ዝም ብሎ ሰውየው ላይ ዝም ብሎ አይመጣምና ወተዓወኑ ዐለል ቢሪ ወተቅዋ በተባለው መሰረት ያለውን እውቀት ባለው ችሎታ አላህ በሰጠው ማለት ነው። ይሄንን ጥሩ የሆነን ስለ ተጅዊድ ስለ ቁርአን ተጅዊድ አላህ በሰጠኝ እውቀት የሆነ መጽሐፍ ላበረክት ለዚህ ህብረተሰብ ብሎ ወንድማችን አላህ በሰጠው እውቀት መጽሐፉን አዘጋጅቶልናል ማለት ነው። ይሄ እንግዲህ ትልቅ እድል ነው። ነብዩ አለይሂ ሰላቱ ወሰላም ምንድነው የሚሉት? ኑሲርቱ ቢሸባብ ይላሉ። እኔ እኮ የተረዳሁት ድል ያገኘሁት ኢስላም በአጠቃላይ ድል ያገኘው ክንድ ያገኘው በወጣቶች ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። በሀገራችን ላይ እንደምታውቁት ሁላችንም ያው በየሐሪማው በትላልቅ ሽማግሌዎች በመሻይኾች ነው ብዙ ዒልም በተለይ ከገጠሩ አካባቢ ባሉ መሻይኾች ነው እስካሁን ድረስ ብዙ ዒልም انتشار እየሆነ ያለው ማለት ነው። በወጣቱ ላይ ግን ይሄ ነገር አይታይም ነበረ። ስለዚህ እኔ ዛሬ ብዙ ደስታ ነው ደስታ ማለት ነው። ኡስታዝ መሐመድ ጀማል ማሻአላህ ሸባብ ነው። በዚህ በሸባብነት ላይ ይሄንን ተግባር መተግበር ተግብሮ ማሳየት ማለት ለዲን አልኢስላም ይሄን ማበርከት ማለት ይሄ ኑሲርቱ ቢሸባብ ያሉትን የነብዩን ሐዲስ አለይሂ ሰላቱ ወሰላም የተተረጎመበት የሆነ አጋጣሚ ነው ብዬ ነው እኔና የምወስደው። ስለዚህ ወጣቶች ይሄ አይነት አንደኛ ጭንቁ የዚህ አይነት አመለካከቱ ሐሳቡ ሁላችንም ሊኖርብን ይገባል እላለሁኝ። እና ሌላው በተለይ ሪያድ አካባቢ ያለን ሰዎች እንደሚታወቀው በቅርብ ቀን ሼክ ሰዒድ አህመድ ሙስጠፋ ወደ ሀገር ቤት ሄደዋል። በሄዱ ሰዓት አንድ የተናገሩት ነገር አለ። አንድ ወስያ ያደረጉት ነገር አለ። ያም ወስያ ምንድነው? እኔ ሄድኩ ማለት ዲነል ኢስላም ጨርሶ ከእናንተ ላይ ተነስቷል ማለት አይደለም። ስለዚህ እናንተም እያንዳንዳችሁ የሚጠበቅባችሁን ነገር ማድረግ አለባችሁና ይሄን ወስያ ትቼ ነው የምሄደው ብለውናል ታላቁ ሼኻችን ሐፊዘሁላህ ባሉበት አላህ ይጠብቃቸውና ማለት ነው። ስለዚህ አሁንም በተለይ በሪያድ አካባቢ ያለን ሰዎች የዑለማዎቻችንን የሚሰሩትን ስራ ማበረታታት ከኛ ይጠበቃል። ኡስታዞቻችን የሚሰሩትን ስራ ማበረታታት ከኛ ይጠበቃል። ሼክ ሰይድ አህመድ ሙስጠፋ ሄዱ። ሲሄዱ ሁላችንም ባብተናል፣ አልቅሰናል። ያ ነገር እውነት ከሆነ እኛስ ከኛ ምን ይጠበቃል? ከኛ ምን ይጠበቃል? አቡበክር ስዲቅ ረዲየላሁ ዐንሁ ምንድነው ያሉት? ነብዩ አለይሂ ሰላቱ ወሰላም ሲሞቱ መን ካነ يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت። ነብዩ ሲሞቱ አለይሂ ሰላቱ ወሰላም አቡበክር ሌሎች ሰዎች አልሞተም ምናምን ብዙ ሲሆኑ መናፍቃኖችም የያዙትን አቋማቸውን ወደ ኋላ ለማለት ማለት ነው። እስከ ዛሬ ድረስ የዲን ሰው ነን ማሻአላህ እያሉ ሐሪማ ሲያሟሙቁ የነበሩት ከሸኾቹ ስር ሆነው ማለት ነው። ከነብዩ ስር አለይሂ ሰላቱ ወሰላም ሆነው ሲያሟሙቁ የነበሩት አካሎች ከዛው ውስጥ ኢላ ማ ረሒመ ረቢ ወደ ኋላ ለማፈግፈግ የተነሱ ሰዎች ነበሩና አቡበክር ስዲቅ ምን አሉ የዛ ጊዜ? ነብዩን ሲገዛ የነበረ ሰው ካለ ነብዩ ይሄው በእርግጥም ሞተዋል አሉ። አላህን የሚገዛ የሆነ ሰው ግን አላህ ምንጊዜም የማይሞት የሆነ ሐይ የሆነ ጌታ ነውና አሁንም አላህን መገዛታችንን ወደፊት መቀጠል ነው ያለብን እንጂ ወደኋላ ልንል አይገባንም ብለው ነበር አቡበክር ስዲቅ ረዲየላሁ ዐንሁ ማለት ነው። እኛም ብንሆን እነ ሼክ ሰዒድ አህመድ ሙስጠፋ አሁን ሄደዋል፣ ከዚህ ወደ ሀገራችን ነው የሄዱት። በሚሄዱ ሰዓት እዚህ ያለነው ሰዎች እርስ በርሳችን መበረታታት አለብን። ለምሳሌ አላህ ለፈተናውም ሊሆን ይችላል። ይሄን በዚህ አጋጣሚ ኡስታዝ ጀማል መሐመድ የዚህን የመጽሐፍ ዝግጅትን ያጠናቀቀበት ሰዓት አሁን መሆኑና እንደዚሁም ደግሞ የምረቃን ፕሮግራሙ ዙልሒጃ 12 ላይ አለ። እዛ ቦታ ላይ ሐቂቃ እኛ እስከ ዛሬም ድረስ የነበረን እንግዲህ እሳቸው በነበሩ ሰዓት ለዲን እስላም እያልን ማለት ነው፣ አላህን ለመፍራት እያልን ዲናችንን ለመደገፍ እያልን ሁላችንም ስንገኝ ነበር። እነዛ ሲሄዱ መሻይኾቹ ገለል ሲሉ ቦታ ሲለቁ ይሄው ሸባቦቹ ደግሞ መልኩን ቀይሮ ማለት ነው ማሻአላህ ተጅዊድ በአማርኛ ሊያስመርቁልን ቦታው ተገኝተዋል ማለት ነው። እዛ ቦታ ላይ በመገኘት ወንድማችንን በማበረታታት ላይ ሐቂቃኛ የቆምነው ለተቅሊድ ሳይሆን ሰዎችን ለመከተል ሳይሆን ጌታችንን አላህን ለመገዛትና ለአላህ ዲን ካለን መቆርቆር መሆኑን ልናሳይ ይገባል እላለሁ። ይህም ብቻ አይደለም፣ ብዙ ዑለማዎች አሉ፣ ብዙ መሻይኾች አሉ፣ ብዙ መስራት የሚፈልጉ አሉ ገና ማለት ነው። ስለዚህ ለነዛ ከጎን ልንሆን ይገባል። አንድ ሰው ገለል ሲል የእኛ ወደ ኋላ የምንል ከሆነ እስኮ ብዙም እየሰራን አይደለም፣ ለዙ ለመገናኘት እንኳን ማለት ነው ወደ ኋላ የምንል ከሆነ ሐቂቃ ኢማናችንን ራሳችን ማንም ሳይፈትሽልን حاسبوا أنفسكم قبل أن تحاسبوا ባለው መሰረት ራሳችንን መገምገም አለብን ማለት ነው። ስለዚህ ኢንሻአላህ ይሄ ብቻ ፕሮግራም ሳይሆን ሌሎችን መሻይኾቻችንን በተለይ ሸባቦችን ወጣቶችን እስቲ መሻይኾች ብዙ የሚጠበቅባቸውን ስራ ሰርተዋል። ስለዚህ እነሱ ይሄው አገለሉ እየሄዱ ነው። መቼም የሀገር መቀየር ብቻም ሳይሆን ሞትም አለ። ስለዚህ ከኛ ከወጣቶች ምን ይጠበቅብናል ብለን ወጣቶችን ማበረታታት ከኛ ይጠበቃል ማለት ነው። ስለዚህ ኡስታዝ ጀማል መሐመድ ያደረገው አድራጎት በጣም ደስ የሚል ነው። ስለ መጽሐፉ ለመናገር የባለፈው የሁለተኛው እትም እና ይሄ ሶስተኛው ምናልባት በሩቅ ለሚያይ ሰው አንድ አይነት ይመስላል መልኩን ሲያዩት ማለት ነው። ስለዚህ በመልኩ ተታላችሁ አንዳንድ ወንድሞቻችን እህቶቻችን ያው ነው እንዳይመስላችሁ፣ የተለየ ነው መልኩ ትንሽ የተቀራረበ ነውና ያው እንዳይመስላችሁ እችን ለማስታወስ ነው የምፈልገው። እንግዲህ ከዚህ በበለጠ ደግሞ ጥሩ የሆነ ግንዛቤ የሚሰጡን ወደሚሰጡን ሼክ ኢንሻአላህ ወደ ታላቁ ወደምንወዳቸው ሼክ ያመራና ለወንድማችን ሙሃጅር ኢንሻአላህ ጀዛኩሙላሁ ኸይረን። ሰላም አለይኩም ወራህመቱላህ።
ጀዛኩሙላህ ኸይረን ባረከላሁ ፊኩም ሼክ አሊ ሰማ። እንግዲህ ሼክ አሊ ገርባ፣ ሼክ አሊ ሰማ እያልን የምንጠራቸው ባገለገሉበት ሀገር ነው የምንጠራቸው። በአባቶቻቸው መጠሪያ ምትክ ሆኖ እዛ አካባቢ ትልቅ ስራ ሲሰሩ እንደነበር ይታወቃል። እንግዲህ ሼክ አሊ ገርባም ሼክ አሊ ሰማም በጣም ትልቅ ስራ ነው ሲሰሩ የነበረው። ያ ብቻ ሳይሆን ከሀገራቸው ከወጡ በኋላም ስደት ከወጡ በኋላም እንግዲህ ምን መስራት አለብን፣ ይሄንን ዲን እንዴት ነው መካደም ያለብን ኡማውን በማለት እስካሁን ድረስ እንቅስቃሴ ያደረጉ ናቸው። ባረከላሁ ፊኩም። ቀደም ሲል መልእክታቸውን ያስተላለፉት ሼክ አሊ ሰማ ናቸው። እናመሰግናለን። እዚህ ጋር አንዳንድ ጥያቄዎች አሉ። ለምሳሌ ዋሽንግተን ያለን ሙስሊሞች እንዴት እንደምናገኘው አመቻቹልን ይላል። እንደዚሁም ጅዳ፣ በተለይ በዚህ በሳውዲ አረቢያ መምለካ ውስጥ ከዚህ ከመምለካው ውጭም ኢትዮጵያ ውስጥም እንዴት ነው ስርጭቱ የሚለውን ወደ በኋላ ላይ ኡስታዝ ጀማል የሚነግራችሁ ነገር ይኖራል፣ እንዴት እንደሆነ እቅድና ፕሮግራሙ። አሁን በቀጥታ እድሉን የምሰጠው ለሼክ አሊ ገርባ ነው። ሼክና እንግዲህ ባረከላሁ ፊኩም ይህን መጽሐፍ አዘጋጅቶ ያቀረበልን እንደምታዩት ወጣት ነው። ጀማል ኡስታዝ ጀማል ወጣት ነው፣ ልጅም ነው ገና። ስለዚህ ከዚህ አንጻር እጅግ በጣም ትልቅ የሆነ ስራ ነው ያበረከተው ብለን ነው የምናስበው። እንደዛም ነው ሐቁ ሲታይ። እንደው ከኢስላም አንጻር ዲነል ኢስላምን ከመካደም አንጻር ሸባቦች እንዴት ነበር? በተለይ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ያላቸው ወጣቶች ያላቸው አበርክቶ ምን ነበር? በሰሃቦች ጊዜ ከሰሃቦችም በኋላ እውቀትን በመገብየት ኡማውን በመካደም ረገድ ወጣቶች የነበራቸው ሚና ምንድን ነው? አሁን ያለው ወጣትስ ከዛ ትውልድ ምንድነው መማር ያለበት? እንዲሁ የሶሃቦችን ታሪክ ብቻ እየሰሙ ወይም ደግሞ ያን እየተረኩ ብቻ ነው መቀጠል ያለበት ወይስ ተጨባጭ የሆነ አበርክቶ መኖር አለበት የሚለውን እስኪ የእርስዎን ሀሳብ እንዲያጋሩን እንጠይቀውታለን። እንግዲህ ተመልካቾቻችንም ወጣትነት በተለይ ይሄ ዲን የሚካደመው በትልልቆቹ በዓሊሞቻችን ብቻ ሳይሆን በወጣቶችም ጭምር ነው። ስለዚህ ወጣቶች ዲናቸው እንዴት ነው መካደም ያለባቸው? ለዲኑስ የሆነ ነገር ለማበርከት የግድ ትልቅ ደረጃ እስከሚደረስ መጠበቅ አለበት የሚለውን እርስዎ እንግዲህ ሀሳቦትን ያካፍሉናል። ባረከላሁ ፊኩም ሼኽና።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ኢኽወቲ አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላህ።
ኢንሻአላህ ያው መቼም በአዘጋጁም እንደዚሁም ደግሞ በኡስታዛችን ሼክ አሊ ሰማ ያው መባል ያለበት ሁሉ ተብሏል። ምናልባት የተረፈች ሽርፍራፊ ካለች ነው እኔ የምለቃቀመው እንጂ ዋና ዋናው መባል ያለበት ነገር ሁሉ ተብሏል ማለት ይቻላል። እኔ ማለት የምፈልገው ነብዩ አለይሂ ሰላቱ ወሰላም عندما قال له الملك مرني بما شئت وإن شئت لأطبقن عليهم الأخشبين ከጣኢፍ ሲመለሱ ረሱል ዓለይሂ ሰላቱ ወሰላም የእስላምን ተልእኮ ለማስተላለፍ መካውያን ምንም የአላህ መልእክት እንዳስተላልፍ እየፈቀዱልኝ አይደለም፣ በጣም እያስቸገሩኝ ነው። እናንተ አስጠጉኝና የጌታዬን አደራ ላስተላልፍ ባካችሁ ብለው ጣኢፎችን በጠየቋቸው ጊዜ እንዳውም እነሱ ደግሞ ይባስ ብለው እብዶችንና እንደዚሁም ሴቶችን ህፃኖችን በመሰብሰብ በጣም አድርገው ረሱሉን ዓለይሂ ሰላቱ ወሰላም እያዋከቡ የመለሱበት አጋጣሚ ነበር። በዛን ወቅት በጣም ሩጠው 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 በበረሃ በጣም ሰውነታቸው ደክሞ ዛፍ ስር አረፍ ባሉበት ወቅት አንድ ሰው የሆኑ ሰዎች አትክልት የሚለቅሙ ሰዎች ነበሩና ከዛ መካከል አገልጋያቸው ወጣት ነበር። ያ ወጣት ከሚለቅመው አትክልት ያዘና ነብዩ አለይሂ ሰላቱ ወሰላም ዘንድ የወይን እሸት አመጣና ሰጣቸው። ሲሰጣቸው ከዛ በኋላ ቢስሚላህ በላያችን ነገር ቀመሱና ከየት የመጣህ ነህ ብለው ሲጠይቁት የመጣሁት ከነይነዋ ነው አላቸው። ነይነዋ ማለት ኢራቅ ውስጥ የምትገኝ ከተማ ናት። ከነይነዋ ነው የመጣሁት ሲላቸው ሚን በለድ ዩኑስ ብን መታ አሉ ረሱል ዓለይሂ ሰላቱ ወሰላም። ከዩኑስ ብን መታ አገር ነው እንዴ ሲሉት አዎ፣ እንዴት አወቅከው አላቸው። ቃለ ሁወ አኺ፣ እሱ እኮ ወንድሜ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ በኋላ ያው የአላህ Subhanahu Wa Ta'ala መልእክተኛ መሆናቸውን በመረዳት ላያቸው ላይ ተደፍቶ አልቅሶ ከዛም በተላኩበት መልእክት እንዳመነላቸው ገለጸላቸው ማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም ካለው ህብረተሰብ ተስፋ ቆርጦ ባሉበት ወቅት ተስፋቸው እንዲለመልም አደረገላቸው ማለት ነው። ይሄ ወጣት በዛ በደከማቸውና እንደዚሁም ሞራላቸው በተነካበት ሰዓት ከዛ እሱ ለየት እንዳሉ ወይንም ከዛ ከቦታው እየተመለሱ ባሉበት ወቅት መላኢካው መጣና ጅብሪል መጥቶ ምን አላቸው? ያ ረሱላላህ ሀዛ መለኩል ጂባል፣ ይህ የተራራዎች መላኢካ ነው፣ ይሰልም አለይክ አላቸው። ነብዩ አለይሂ ሰላቱ ወሰላም ሰላምታውን ሲመልሱለት ምን አላቸው? የምትፈልገውን ነገር እዘዘኝ፣ ከፈለክ እኒህን ተራራዎች ሁለቶችን ተራራዎች በማላተም እነዚህን ህዝቦች እጨርስልሃለሁ፣ እፈጭልሃለሁ አላቸው ማለት ነው ረሱሉን አለይሂ ሰላቱ ወሰላም። እንደዛ በሚልባቸው ሰዓት ምን አሉ ረሱል አለይሂ ሰላቱ ወሰላም? ላ እኒ ኡሪዱ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ ላሃ ወላ ዩሽሪኩ ቢሂ ሸይአ። ከነዚህ በሽርክ የገረጀጁ ከሆኑትና እንደዚሁም በባዕድ አምልኮ ያረጁ ከሆኑት ሰዎች ምንም ኸይር ባይጠበቅም ከጀርባቸው ግን አላሁ Subhanahu Wa Ta'ala በብቸኝነት የሚያመልክ ትውልድ ያወጣልኛል ብዬ ተስፋ አረጋለሁኝ አሉ። ተስፋቸው አዳዲሱ ትውልድ ላይ ነበር ማለት ነው የረሱሉ አለይሂ ሰላቱ ወሰላም። በዛም ከዛም ጋር የተያያዘ ነው እንግዲህ ኑስርቱ ቢሸባብ ሒነ ከዘበኒ ሹዩኽ፣ ሽማግሎች ታማኝነቴን እውነተኝነቴን የሚያምኑ ወይንም የሚያውቁ ከመሆናቸው ጋር ሲያስተባብሉኝ ወጣቶች ናቸው ከጎኔ የቆሙትና የረዱኝ በማለት ሊናገሩ የቻሉት ማለት ነው ረሱሉ አለይሂ ሰላቱ ወሰላም። ረሱሉ አለይሂ ሰላቱ ወሰላም ይህንን ሲሉ ዝም ብለው አዲሱ ትውልድ ከጎናቸው እንዲሰለፍና አጃቢ ሆኖ በቃ ከወዳ ከወዲህ ጅብ ጅብ እንዲልላቸው መፈለግ ሳይሆንና ወይንም ደግሞ ከጎናቸው እንዲቆም ለማሰለፍ ብቻ የቅስቀሳ ፖለቲካ ሂደት አይነት ሳይሆን ይህን ያሉት በተጨባጭ ወጣቶቹ ከሚያደርጉት እንቅስቃሴና ተግባር ተነስተው ነው። ለምሳሌ ሙስዓብ ብን ዑመይር የተባለውን ሰሃቢይ ብንወስደው በጣም ለጋ ወጣት የነበረና እንደዚሁም በጣም በድሎት በምቾት ያደገ፣ ምንም አይነት ችግርን አይቶ የማያውቅ፣ በጣም የሀብታም ቤተሰብ የሀብታም ልጅ የነበረ፣ የሚለብሰው ልብስ ሰዎች በአመት አንድ ጊዜ ሲቀይሩ እሱ በቀን 3 ጊዜ ይቀይር የነበረ፣ በጣም የሞላው የደላው ከመሆኑ የተነሳ የሚቀባው ሽቶ ብቻ የሄደበትን መንገድ እስከሚያመለክት ድረስ መንገዱ ከመሽተቱ የተነሳ በዚህ መንገድ ሙስዓብ ሂዷል መሰል ብለው እስከሚሉ ድረስ፣ እንደዚሁም ሽማግሎቹ ስብሰባ በሚያደርጉበት ሰዓት የሱን እነሱ ጋር መቀመጥ ለሽምግልናቸው ወይንም ደግሞ ለስብሰባቸው ውበት ይሆን ስለነበር እሱን እየያዙት ይቀመጡ እንደነበርና ዘህረቱ መካ የመካ አበባ እየተባለ ይሰየም እንደነበረ የታወቀ ልጅ ነው። ይህ ወጣት ነብዩ አለይሂ ሰላቱ ወሰላም የኢስላምን ጥሪ ሲያስተላልፉ መጀመሪያ ካመኑባቸው አንዱ ነው ማለት ነው። ከመጀመሪያዎቹ ሙስሊሞች አንዱ ነው። ለኢስላምም ብሎ በጣም ብዙ መስዋዕትነትን የከፈለና ብዙ የተሰቃየ፣ እንደዚሁም አለቅጥ ስቃዩ ሲበዛበት ከመካ ወደ ኢትዮጵያ ለዲኑ ሲል የተሰደደ፣ ወደ ኢትዮጵያ ከተሰደደ በኋላ ለነብዩ አለይሂ ሰላቱ ወሰላም ካለው መሐባ የተነሳ ተለይቶ መኖር አልችል ብሎ ናፍቆቱ ሲያንገበግበው እንደገና በረሃውን አቋርጦ ወንዙን ተሻግሮ ተመልሶ እሳቸው ዘንድ ሲመጣ ፊት ከነበረው የበለጠ ስቃይ ሲደርስበት አሁንም ለዲኑ ሲል ወደ መዲና በመሄድ መዲና ያሉ ሰዎችን ወደ እስላም ጥሪ እያደረገ ሰፊሩል ኢስላም የኢስላም ኤምባሲ የመጀመሪያ ኤምባሲ ሆኖ በመዲና ላይ መካውያንንና መዲናውያንን በማገናኘት የነብዩን አለይሂ ሰላቱ ወሰላም ተልእኮ ለመዲናውያን በማስተላለፍ አመት ባልሞላ ውስጥ በእያንዳንዷ ቤት ውስጥ እስላም ቆርቁሮ እንዲገባ በማድረግና ከቶም መዲና የነብዩ አለይሂ ሰላቱ ወሰላም መከለያና መጠጊያ መሰደጃ እንድትሆን ትልቅ አስተዋጽኦ ያደረገ መሆኑ ወጣቶች ረዱኝ ላሉት ቃላቸው ማረጋገጫ ይሆናል ማለት ነው። እና በጣም ለጋ ወጣት ነበር። በዕልምም ዙሪያ ያየን እንደሆነ በዕልሙ ዙሪያ ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ እንግዲህ የቂያማ ቀን የዑለሞችን ባንዲራ ይዞ ይነሳል፣ የዑለሞች መሪ ይሆናል ብለው ነብዩ አለይሂ ሰላቱ ወሰላም የመሰከሩለት ሙዓዝ ብን ጀበል ሲሞት የስንት ዓመት ወጣት ነው የሚባለው? የ33 ዓመት ወጣት ነው። ነገር ግን ካለው ለእስላም ካለው ቦታ የኢስላምን ትምህርት በጣም አድርጎ ከነብዩ አለይሂ ሰላቱ ወሰላም ተከታትሎ ከመቅሰሙ የተነሳ ዑለሞችን እየመራ የሚነሳው እሱ ነው ተብሎ እንዲመሰከርለት ሆኗል ማለት ነው። እንዳውም ከዕለታት አንድ ቀን ነብዩ አለይሂ ሰላቱ ወሰላም በየመን ላይ መሪ አድርገው ልከውት ነበረ። የመንን እንዲያስተዳድር በሚልኩበት ሰዓት በምንድነው ልትፈርድላቸው የምትፈልገውና ልታስተዳድራቸው የምትፈልገው ሲሉት ቢኪታቢላህ አላቸው። በአላህ ቁርአን ነዋ አላቸው። ከአላህ ቁርአን እሳ ግልጽ የሆነልህና እንደዚሁም እለቱን ለተጠየቀው ጥያቄ ለመጣብህ ክስ ፍርድ የሚሆን ባታገኝ አሉት። ቢሱነት ረሱልላህ በረሱሉ አለይሂ ሰላቱ ወሰላም ሐዲስ ነው የምፈርድላቸው አላቸው። ፈኢን ለም ተጅድ ፊ ሱነት ረሱልላህ በረሱሉ አለይሂ ሰላቱ ወሰላም ሐዲስ ውስጥሳ በዛን ወቅት ለተጠየቀው መልስ የሚሆን ባታገኝ ሲሉት አጅተሂዱ ረእይ ከዛ በኋላማ ደግሞ አእምሮዬን አሰራለሁኝ አለ። አእምሮዬን አሰርቼ ለሰዎች የሚያስማማውን ነገር ላስቀምጥላቸው እችላለሁኝ ሲላቸው ነብዩ አለይሂ ሰላቱ ወሰላም አልሐምዱሊላህ አለዚ ጀዐለ ፊ ኡመቲ መን የሕኩሙ ቢኪታቢላህ ወቢሱነቲ ረሱሊላህ ወየጅተሂዱ ፊ ረእይህ ራሱንም አመለካከት ጨምሮበት በአላህ ቁርአንና በነብዩ ሐዲስ ኡማዎችን የሚመራ ሰው ከኔ ኡመት ያደረገልኝ ምስጋና ይገባው በማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ይባላል። ሀከዛ በጦርነቱም ብናይ ለምሳሌ ነብዩ ዓለይሂ ሰላቱ ወሰላም አኺረ ዑምራቸው ላይ ሊሞቱ ባሉበት ወቅት ላይ የተቡክን ዘመቻ እንዲመራ አድርገው እነ አቡበክር ባሉበት፣ እነ ዑመር ባሉበት፣ እንደነ ካሊድ ያሉት፣ እንደነ ዓሊ ያሉት ታላላቅ ሱሐቦች ባሉበት ለጦር መሪነት የተመረጠው ማን ነበር? ኡሳመቱ ብኑ ዘይድ ነበር። ገና ወጣት ነበር። የ18 ዓመት ልጅ ነበር ማለት ነው። የ18 ዓመት ልጅ ሆኖ ለነዚህ ለታላላቅ ጀነራሎች ወይንም ለታላላቅ መሪዎች፣ ታላላቅ አዋቂ ለተባሉ ሰዎች መሪ ሆኖ ተሹሟል ማለት ነው። ይህ ማለት ወጣቶች በሁሉም ነገር ንቁ ተሳትፎ ያላቸው መሆኑንና ይህን እስላም እቅፍ ድግፍ አድርገው ወደኛ ያስተላለፉ መሆናቸውን፣ ይህን ነገር ማድረጋቸው ደግሞ እነሱ ይህን ካደረጉ ከኛስ ምን ይጠበቃል የሚለውን ነገር እንድንገነዘብ ለማድረግ ነው ማለት ነው እንጂ ሀያ ሳይኖራቸው ቀርቶ አይደለም። ለትላልቆቻቸው ክብር ሳይሰጡ ቦታ ሳይሰጡ ቀርቶ አይደለም። ከኛ እነሱ ያሳምሩታል ሳይሉ ቀርቶ አይደለም። ነገር ግን ወጣቱ ሁልጊዜ አመራሩን የሚይዙት በዕልሙም ቢሆን፣ በፖለቲካውም ደረጃ ቢሆን፣ በኢኮኖሚውም ደረጃ ቢሆን፣ በአስተምሮቱም ደረጃ ቢሆን፣ በተለያዩ በጦርነቱም በሲልሙም በሐርቡም በሲልሙም የሚመሩት ትላልቆች ከሆኑ በቃ እንደነሱ ትልቅ ካልሆንኩኝ መሪነት የሚባለውን ነገር አላገኝም የሚል ነገር ስለሚያድርበት ወደዚህ ነገር የሚያበቁ ነገሮች ላይ አትኩረት አይኖረውም ወጣቱ። እንደዛ እንዳይሆን ነብዩ አለይሂ ሰላቱ ወሰላም ወጣቶችንም በማሰለፍ ወጣቶች በዛ ነገር ላይ ተሳትፎ እንዲያደርጉ በማድረግና እነዛ ወጣቶች ደግሞ ትላልቆቹ ከሚሰሩት ባላነሰ እንዳውም ትላልቆቹ ከሚሰሩት በተሻለ መልኩ ውጤትን እያሳዩ ያሳለፉበት ሁኔታ ነው የምናየው ማለት ነው። ይሄ ሁሉ የሚያመለክተን በአሁኑ ወቅት ያለነው ወይንም ያሉት ወጣቶቻችን ምን ይጠበቅብናል ብለው አእምሯቸውን እንዳዘጋጁ፣ እውቀታቸውን እንዳዘጋጁ፣ እውቀታቸውን፣ አእምሯቸውን፣ ጉልበታቸውን ለኢስላም አገልግሎት ላይ እንዲውል እንዳሰልፉት አትኩረት እንዲሰጥ ነው ማለት ነው። እንግዲህ የነዛን ፈለግ ከተከተሉት ከብዙ ወጣቶቻችን መካከል በመካከላችን የሚገኘው ወንድማችን ኡስታዝ ጀማል መሐመድ ያው እያሳየን ያለው ነገር በጣም የሚያኮራ፣ በጣም የሚያስደስት፣ አላህን የሚያስመሰግን ነው የምንለው። ከሰረ አላሁ አምሳለህ፣ አምሳያዎቹን አላህ ያብዛለት፣ እሱንም አላህ ይጨምርለት፣ አላህ ያበርታው። እንደዚሁም ደግሞ የሱ ተከታዮች እሱ እስከሚወገድ ድረስ ሳይሆን መጠበቅ ያለባቸው እሱ እያለ እሱ ጋር ሙሳበቃ መቅደም ነው ያለባቸው ማለት ነው። ሰሃቦች እነ ሙስዓብ ብን ዑመይር በአስተምሮቱ መስክ ተሰማርተው መዲና ላይ እያንዳንዱ ቤት ውስጥ ኢስላም እንዲገባ፣ እነ ሙዓዝ ብን ጀበል በዕልሙ ዘርፍ ትልቅ የሆነ እውቀት አካበቱ ሲባል፣ እነ ኡሳመቱ ብኑ ዘይድ በጂሃዱ በኩል ያለውን በመሪነት ደረጃ ተቆጣጠሩት ሲባል፣ እነ ቢላል ብኑ ረባህ፣ ቢላል ኢብኑ አቢ ረባህ ለዲናቸው ሲሰቃዩ ስቃይን በእንቢተኝነት አሸነፉ ሲባል እነ አቡበክር ከተወገዱ በኋላ አይደለም፣ እነ ዑመር ከተወገዱ በኋላ አይደለም፣ ትላልቆቻቸው ባሉበት ወቅት ነው ይሄን ነገር ያደርጉ የነበረው ማለት ነው። አስተማሪዎቹ ባሉበት ወቅት ነው። ብትሳሳት እንኳ ይሄን እዚህ ላይ አስተካክለው የሚልህ ባለበት ወቅት የተንቀሳቀስክ እንደሆነ ስህተትህን ለማረም በጣም አድርጎ ያመችሃል ማለት ነው። ሰዎቹ ከሄዱ በኋላ ብትንደፋደፍ ግን ጥፋትን በጥፋት ላይ እንትን ልትል ትችላለህ፣ ልትጨምርበት ትችላለህና ስለዚህ እሱ እያለ የእሱን ፈለግ የሚከተሉ ወጣቶች ካሁኑ እንትን ማለት ይኖርባቸዋል የሚል መልእክት ላስተላልፍ እወዳለሁኝ። እንግዲህ በተደጋጋሚ የሼኻችን ሼኽ ሰይድ አህመድ ሙስጠፋ ወደ ሀገራቸው መሄድ ያው ተነግሯል። ወደ ሀገራቸው ገብተዋል። እዚህ ይጠቅሙት ከነበረው በበለጠ መልኩ ሀገራቸው ላይ ቤተሰቦቻችንን፣ ወንድሞቻችንን፣ እናቶቻችንን፣ እህቶቻችንን እንደሚጠቅሙ እምነቱም አለን፣ ትልቅም ተስፋ አለን። በሚገርም ሁኔታ ለ27 ለ23 ዓመት ወይንም ለ24 ዓመት በሳዑዲ አረቢያ ያው አንድም ጊዜ ሚንበር ላይ ወጥተው አይተናናቅም ነበር። ኢትዮጵያ በገቡ ሳምንት ባልሞላ ቀን ሚንበር ላይ ወጥተው ለኡማው ኹጥባ መኸጠብ ቻሉ ማለት ነው። አገራቸው በመግባት ቅልብ አገሩ ድንጋይ ይሰብራል። ሰው ሰውነቱ የሚታወቀው በአገሩ ላይ መሆኑን ይኸው እያየን ነው ማለት ነው። ስለዚህ ምንድነው እዚህም ያለነው ሰዎች ልክ በኡስታዝ ሼክ አሊ ሰማ እንደተጠቀሰው ሼክ ሰዒድም አስቀምጠውታል። ሰው ማለት ሰው ሲጠፋ ሰው የሚሆን ነው። ያ ሰውዬ ሲጠፋ ቦታው ክፍቱን እንዳይሆን ቦታውን ለመሸፈን እኔ ያለሁ የሚል ነው። ያ ሲባል ሼክ ሰዒድ እያሉ በመስጂድ ለደርስ የሚሯሯጥ የነበረው፣ ሼክ ሰዒድ እያሉ የሆነ የመጽሐፍ ምርቃት ሲባል ይሯሯጥ የነበረው፣ ሼክ ሰዒድ እያሉ ለተለያዩ ፕሮግራሞች ይሳተፍ የነበረው አሁን ዝም ብሎ የሚተኛ ከሆነ ይሮጥ የነበረው ለሼክ ሰዒድ እንጂ ለኢስላም አልነበረም የሚለውን ነገር ሊያመለክት ይችላል። እና ሼክ ሰዒድ ደግሞ አገር መግባት ብቻ አይደለም፣ ከዛም የከፋ ነገር ከመጣ ይህ ሰው ኪሳራ ላይ ነው ያለው ማለት ነው። ያኒ እሳቸውን ብቻ እንትን ይል የነበረ አካል ለኢስላም ሳይሆን ለሰው ብቻ እንትን የሚል ከሆነ ያው አቡበክር የተናገሩት ነገር ነው ሊሆን የሚችለው ማለት ነው። መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት ወመን ካነ ያዕቡዱ አላህ ፈኢነ አላህ ሐዩን ላ የሙት። አላህን የሚገዛ አላህ ሁልጊዜ ሕያው ነው፣ መቀጠል ይችላል ነብዩ ቢሞቱም ባይሞቱም። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ ዐቂበይህ ፈለን የዱረ አላህ ሸይአ ወሰየጅዚ ላሁ ሻኪሪን። እና ስለዚህ ሰዎች ሲሄዱ ወደ ኋላ የምንል ከሆነ ኢማናችን የሪያ ነው የሚሆነው ማለት ነው። ኢማናችን ለሰዎች ነበር ማለት ነው። ስለዚህ እንደዛ እንዳይሆን ኢማናችን በማንኛውም መከራ፣ በማንኛውም ችግር፣ በማንኛውም ድሎት የማይሸረሸር በቃ የጠነከረ ኢማን መሆን መቻል አለበት። በሐቂቃ የእሳቸው መሄድ እዚህ ለሚቀረው ሰው ፈተና ነው። ይህም ፈተና ደግሞ አላህ በሚወደው መልኩ መወጣት ግድ ይለናል ማለት ነው። ስለዚህ ከምንፈተንባቸው አንዱ እስከዛሬ የምናደርጋቸውን ሙዛከራዎች እኛም እሳቸው ቢሄዱም ሙዛከራውን በመቀጠል፣ እሳቸው ባሉ ጊዜ የምናደርጋቸውን መሰባሰቦች አሁን ቢሄዱም በመሰባሰብ፣ እሳቸው እያሉ የምናስመርቃቸው የነበሩ መጽሐፎችን አሁን ቢሄዱም እነዛን መጽሐፎች በማስመረቅና ለኡማው እንዲደርሱ በማድረግ ያለንን አስተዋጽኦ ማበርከት ግድ ይለናል ማለት ነው። ስለዚህ እንዳላስረዝምባችሁ ዋናው ነገር ምንድነው? በዙልሒጃ 12 ምንድነው ዒዱ ሶስተኛ ቀን ላይ ማለት ነው። 10ኛው ቀን ዒድ ነው አይደለ? 11ኛውም ዒድ ነው፣ 12ኛውም ዒድ ነው። ስለዚህ የዒዱ መጨረሻ ላይ ማለት ነው እዛ ላይ ዒዳችንንም እያስታወስን የዒዳችንንም ክብር አብረን እያከበርን መጽሐፉን እንድንመርቅና ለኡማው እንዲደርስ እንድናደርግ በአክብሮት መልእክታችንን ማስተላለፍ እወዳለሁኝ። ጀዛኩም ላሁ ኸይር። አላሁ ስብሓነሁ ወተዓላ የዑለሞቻችንን ፈለግ በመከተል ኢስላምን የምንኸድም ያድርገን እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ በቢቢኤን page እና እንደዚሁም ደግሞ በተጅዊድ በአማርኛ page ላይ ይህንን ቆይታችንን በመከታተል ላይ ያላችሁ ወንድምና እህቶች፣ ውድ ተመልካቾቻችን፣ ቀደም ሲል እንግዲህ ሼክ አሊ መሐመድ ገርባ ያስተላለፉልን መልእክት ወጣትነት ለኢስላም ያለው ዋጋ ነው። እኛ ወጣቶች በኢስላም ውስጥ አበርክተን ማለፍ ያለብን ነገር እንዳለ ጠቋሚ ነገሮችን አስታውሰውናል ከታሪኮቻችን። ከዛ ባለፈ ደግሞ እዚሁ በተጨባጭ አጠገባችን ያለውን ኡስታዝ ጀማል መሐመድን በመጥቀስ ሌሎቻችንም ከኛ የሚጠበቀውን አበርክቶ ማበርከት እንዳለብን አመላክተውናል። እጅግ በጣም አድርገን እናመሰግናለን። በእርግጥም እኛ ወጣቶች በዚች ምድር ላይ ስንኖር ወይም ደግሞ በወጣትነታችን ምንድነው አበርክተን ማለፍ ያለብን፣ ከኛ ምንድነው የሚጠበቀው? ይሄ ሲባል ምናልባት አሁን ስለ መጽሐፍ ህትመት እያወራን ስለሆነ እኔ መጽሐፍ ማሳተም አልችልም ብለን ልንል ከቻል ይሄ በጣም ስህተት ነው። ወይም ደግሞ በሌላ ሌሎች የሰሩትን ነገር እኛ መስራት ስለማንችል ነው ብለን ካልንም ይሄም እንደዚሁ ምናልባትም ተቀባይነት ሊኖረው አይችልም። እያልን ያለ ነው መጽሐፉም ገዝተን ማንበብም ራሱ ተሳትፎ ነው። እኛ ካነበብን በኋላ፣ እኛ ግንዛቤ ከወሰድን በኋላ ለሌሎችም የእኛን እውቀት ማጋራት እንችላለን። ሼክ አሊና ሁለቱ ሼክ አሊዎች እንግዲህ ሁለታቸውም ሼክ አሊ ነው ስማቸው፣ እንደጠቀሱልን ሼክ ሰይድ አህመድ ሙስጠፋ የመጨረሻው ስንብታቸው ላይ አደራ ያሉት ምንድነው? አደራ እኔ ብሄድ ምናልባትም ለመሰባሰብ እዚህ መስጂድ ውስጥ ባትችሉ እንኳን በየአካባቢው በየምትኖሩበት በየጀማዓችሁ ሙዛከራ አድርጉ፣ ሙራጃ አድርጉ አደራችሁን ብለዋል። ይሄ ራሱ አንድ ትልቅ ነገር ነው። ስለዚህ እኛ ወጣቶችም እንደዚህ ያሉ ነገሮች ላይ በንቃት በመሳተፍ የበኩላችን አስተዋጽኦ ማድረግ አለብን። እንግዲህ ንያው ነው የሚታየው፣ ዋነኛው ተነሳሽነቱ ነው። አላህ Subhanahu Wa Ta'ala ያበረታናል፣ አላህ ይጨምርበታል። ስለዚህ ሁላችንም ለዲናችን በዲናችን መስመር ላይ በህይወታችን መስመር ላይ የሆነች ነገር ጠብ አድርገን ማለፍ እንድንችል የዛሬው የኡስታዝ ጀማል መሐመድ ስራ እንደ መነሻ እንደ spring board ያገለግለናል ብለን እናምናለን ማለት ነው። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከአስተያየት ስታስቀምጡ መጽሐፍቱን ስርጭቱን በተመለከተ አንዳንድ ጥያቄዎችን አንስታችኋል። በተለይ ወደ አውሮፓና አሜሪካም እንደዚሁ ቢታሰብበት ተብሏል። ሀቂቃም እንደው የሚቻል ከሆነ በተለይ እዛ አካባቢ ያሉ ወገኖቻችን በጣም የተጨናነቀ ሰዓት ነው ያላቸው። ያን ያህል ተሰባስበው ደርስ ለመከታተልም የሚችሉበት አቅም አናሳ ነው በጣም። ስለዚህ በግላቸው የሚያነቡት በግላቸው እውቀት የሚያዳብሩበት ነገር ቢኖር የተሻለ ነው። ወደዛም አካባቢዎች especially በተለይ አገር ቤት ያለው ጉዳይ እንዴት ነው? ይሄ ህትመት ይሄ መጽሐፍ ወደ አገር ቤት መግባት ይችላሉ የሚሉትን ጥያቄዎች ተነስተዋል። በዚህ በመምለካውም ከመምለካው ውጭም ያሉት እንቅስቃሴዎች እንዴት ነው የታሰበባቸው የሚለውን ኡስታዝ ጀማል መሐመድ ምላሽ ይሰጠናል። አሁንም ከሱ ጋር ቆይታ አድርጉ። ባረከላሁ ፊኩም።
በድጋሜ ጀዛከላሁ ኸይረን። እንግዲህ ጊዜያችሁን መስዋዕትነት አድርጋችሁ እየተከታተላችሁ ያላችሁ በሙሉ ማለት ነው፣ ጀዛኩሙላሁ ኸይረን። በመቀጠል ወንድማችን ሙሃጅሩ ያነሳው እና እናንተ የሚያቀርባችሁ ጥያቄ በተመለከተ እኔን የሚያሳስበኝ የነበረ ነው። በተለይ በተለይ ደግሞ መጽሐፉ ከዚህ በፊት መጀመሪያም ሁለተኛም ታትሟል። የመጀመሪያና የሁለተኛው ህትመት የነበረው ግን እንትን ያለው የተከፋፈለው በተለይ ኸሊጅ ላይ ነበረ ያለው፣ ማለትም ሳውዲ አረቢያ እንደዚሁም ደግሞ አረብ ሀገራቶች በሚባሉት ላይ ነበረ የነበረው። ከዚያ በኋላ ሌላ ቦታ መሄድ አልቻለም ነበር። አሁን ግን የአሁኑን ህትመት ምንም እንኳ በጣም ብዙ ነው፣ ለሙስሊሞች አጠቃላይ ያዳርሳል ተብሎ ባይገመትም እንኳን በተቻለና አቅም በተለይ በዋነኛነት ኢትዮጵያ ላሉት ወንድሞቻችንና እህቶቻችን ታሳቢ አድርገን ነው ያዘጋጀነው ማለት ነው የአሁኑን መጽሐፍ። አላህ Subhanahu Wa Ta'ala ካለው በዚህ ሰሞን ማለት ነው ሀገርም ይገባል ብዬ ተስፋ አድርጋለሁኝ። ጥረትም እያደረግን ያለው አላህ Subhanahu Wa Ta'ala እንዲያገራው ደግሞ ዱዓ እንድታደርጉልን ነው። ሌላው አውሮፓ፣ አሜሪካ ምናምን ያላችሁ ደግሞ እንግዲህ ብዙ መንገዶች አሉ። ከነዚህም መንገዶች መካከል አማዞን አለ። አላህ Subhanahu Wa Ta'ala ከረዳና ገር ካደረገልን በአማዞን ላይ እናስቀምጥላችኋለን። በሱ ሁላችሁም ትገዙታላችሁ ብዬ አስባለሁኝ። ይደርሳችኋል ብዬ አስባለሁኝ። ያ ካልተቻለ ደግሞ በያላችሁበት በፖስታም ቢሆን ለማስገባት ጥረት እናደርጋለን ማለት ነው። ሌላው አረብ ሀገር ያለን ምሳሌ ሳውዲ አረቢያ፣ ዱባይ፣ ኢማራት፣ ባህሬን እንዲሁም ደግሞ ሌሎችም ሀገሮች አለን። በአላህ ፈቃድ በሁሉም ቦታ ይደረሳል ብዬ ተስፋ አድርጋለሁ። በተለይ ሳውዲ አረቢያ ላይ በሁሉም ምሳሌ እንደነ ሪያድ፣ ደማም፣ ጅዳ፣ መካ፣ መዲና፣ ቀሲም እንዲሁም ሌሎችም ከተማዎች በሳውዲ አረቢያ እንዳጠቃላይ ማለት ይቻላል በሁሉም ቦታ ላይ እንዲገኝ ለማድረግ ጥረት እናደርጋለን ኢንሻአላህ። በበቂ ሁኔታ እንዲዳረስ ለማድረግ እንትን እንላለን፣ እንሰራለን። ምናልባትም ላይበቃም ከቻለ ወይም ደግሞ የማይበቃም ቀድር ከሆነ ጨምረን ለማሳተምም ተስፋው አለን ማለት ነው ኢንሻአላህ። እንግዲህ ያው ይህ መጽሐፍ ምናልባት በፊት ያለን እንኖራለን፣ ሁለተኛው ህትመትም የመጀመሪያውም ህትመትም ሊኖረን ይችላል። ሶስተኛው ህትመት ከጥቅሙ ባሻገር ማለት ነው ወደፊት ለምንሰራው ነገር ተጨማሪ ማበረታቻ መሆኑን መዘንጋት የለባችሁም። ይህንን ኢንሻአላህ ምንድን እንዳሰብንና ምን እንዳልን እንግዲህ ወደፊት በአንድ ላይ የምንመለከተው ይሆናል። ለአሁኑ ጥያቄ እንግዲህ የመለስኩ ይመስለኛል። ጀዛከላሁ ኸይረን።
ባረከላሁ ፊኩም ኡስታዙና፣ እጅግ በጣም አድርገን እናመሰግናለን። እንግዲህ በመላው ዓለም እያንዳንዱ ቦታ ላይ ለማዳረስ ምናልባት አሁን የተወሰነ ችግር ሊያጋጥም ቢችልም በሂደት ግን ተጠቃሚዎች ጋር በመነጋገር የአማራጭ መፍትሄዎችን በመጠቀም ይህን መጽሐፍ ለማዳረስ ይሞክራል ማለት ነው። የተወደዳችሁና የተከበራችሁ ውድ የቢቢኤን page ተከታታዮች እንደዚሁም ደግሞ ተጅዊድ በአማርኛ page ተከታታዮቻችን፣ እስካሁን ድረስ ቆይታ ያደረግነው የኡስታዝ ጀማል መሐመድን አዲሱን መጽሐፉን አስመልክቶ ነው። ይሄ አዲሱ መጽሐፍ ተጅዊድ በአማርኛ የተሰኘው መጽሐፍ ነው። እዚህ ላይ እንደምትመለከቱት እንግዲህ የሽፋኑ ጥራት፣ የውስጡ ጥራት ልዩ በሆነና ምናልባትም በርካታ ዓመታቶችን እንድንጠቀምበት ሊያስችል በሚችል መልኩ የተዘጋጀ መጽሐፍ መሆኑን አይተናል። ይሄ ተጅዊድ በአማርኛ ጠቀሜታው እጅግ በጣም የላቀ ነው። እስካሁን ድረስም በዝርዝር ተገልጿል ማለት ነው። ሁላችንም ይህን መጽሐፍ እጃችን ውስጥ በማስገባት አንድም ለሚሰሩ ስራዎች ትኩረት መስጠታችንን ለማመላከትና የሚሰሩትን ሰዎች የበለጠ የተሻለ ነገር ይዘው እንዲወጡ በማድረግ ረገድ፣ ሁለትም እኛ ተጠቃሚዎች እንሆን ዘንድ ይህንን ነገር ትኩረት እንድትሰጡት እያሳሰብን የዛሬውን ቆይታችንን በዚሁ እናጠቃልላለን። ስንጀምር በአላህ Subhanahu Wa Ta'ala ቅዱስ ቃል በቁርአን የጀመርነው፣ አሁንም መውጫችንን የምናደርገው በአላህ Subhanahu Wa Ta'ala ቅዱስ ቃል በቁርአን ይሆናል። ወንድማችን መሐመድ የመጨረሻውን የመዝጊያ ቁርአን በቁርአን እንዲሰናበትልን ለሱ ማይኩን እሰጣለሁ ማለት ነው። በእኔ በኩል በዚሁ እሰናበታችኋለሁ። ስለተከታተላችሁን እናመሰግናለን። በቀጣይ ቀናቶች እንደዚሁ በቢቢኤን page ላይ እየተገኘን የተለያዩ ሀሳቦችን ወደ እናንተ እናሻግራለን። ሁላችሁም በየቤታችሁ ሆናችሁ የምናሻግርላችሁን ሀሳብ መሰረት አድርጋችሁ እየተወያያችሁ እናንተም እንዲሁ ሀሳቦቻችሁን እንደምታደርሱን መልሳችሁ ተስፋችን ነው። መሐመዳችን ወንድማችን መሐመድ ወደ እሱ ሸጋግራለሁ። ባረከላሁ ፊኩም። በእኔ በኩል አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين ذرية بعضها من بعض والله سميع عليم. إذ قالت امرأة عمران ربي إني نذرت لك وإذ قالت امرأة عمران ربي إذ قالت امرأة عمران ربي إني نذرت للرحمن إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم. فلما وضعتها قالت رب إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى وإني سميتها مريم وإني أعظها بك وذريتها من الشيطان الرجيم.
فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا؟ قالت هو من عند الله إن الله يرزق من يشاء بغير حساب.
ጀዛኩሙላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።